አንዳንድ ሰው እንዴት ልዘምር ይችላል? በምን ምክንያት? ምን አለና? ምን አዲስ ነገር አለና? የሀገር ሁኔታ፣ የእንትን ሁኔታ፣ የኢኮኖሚ ሁኔታ ምናምን ልትል ትችላለህ። ግድ የለህም። ጠዋት ለቅሶ ቢሆን እንኳን እግዚአብሔር ከሰዓት ምስጋና ያደርጋል። ቆይቼ የእግዚአብሔርን ደጅ ጠናው ይላል። መቆየት ዋና ነገር ቢሆንም መቆየትን የተከበረ አድርጎ እንዲቀጥል የሚያደርገው አንድ ነገር ነው። የት ቆየ ነው። የጠባቂዎችን ብዛት የጠላቶችን ታላቅነት አትመልከት። ለአንድ ጴጥሮስ ሐዋርያት ሥራ ምዕራፍ 12 ላይ በአንድ ሌሊት 16 ጠባቂ። እግዚአብሔር ሲመጣ በትግል አይደለም የሚሰራው። እግዚአብሔር ሲመጣ ክብሩን ለመቀበል ለማድረግ እሱ እንዳደረገ እንዲወራለት አንተ ሳትቀላቀልበት እሱ ይሰራል። የሆነውም ያልሆነውም ገና የሚሆነውም ሁሉ በእግዚአብሔር የተቀደመ ነው። የተነገራችሁ ትንቢት ቢያሰጋችሁ፣ እግዚአብሔርም አንዳንዴ ያልተናገራችሁ እስኪመስላችሁ፣ የተዋችሁ እስኪመስላችሁ የተሰማችሁ፣ 5 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት ትንቢቱን የጠበቃችሁ እግዚአብሔር ዘንበል ይልላችኋል። ለኢትዮጵያ ለሀገሬ እግዚአብሔር ዘንበል ይላል። ለኢትዮጵያ እግዚአብሔር ዘንበል ይላል። መዝሙር 40 ላይ ያለ የእግዚአብሔር ቃል ነው የተሰጠኝ። እሱን የእግዚአብሔር ቃል ከቁጥር 1 እስከ ቁጥር 3 ድረስ ያለውን እግዚአብሔር በረዳኝ መጠን አጠር አድርጌ አካፍልና ጸልያለሁ። እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማ፣ ከሚውጥ ጉድጓድ ከሚያዘቅጥ ማጥ አወጣኝ። እግሮቼን በዓለት ላይ አቆመ፣ አካሄዴንም አጸና። ለአምላካችን የሚሆን ውዳሴ አዲስ ዝማሬ በአፌ ላይ አኖረ። ብዙዎች ያያሉ ይፈራሉም፣ በእግዚአብሔር ይታመናሉ። ሃሌሉያ! አጨብጭቡና ተቀመጡ። የእግዚአብሔር ሰው ፓስተር እዚህ ጋር ቆሞ መንፈሳዊ ዓለም ላይ ሁለት ነገር አይ ነበረ። ምንድነው ማየው? በጣም በብዙ ሰዎች ቤት ላይ እና ስራቸው ቦታ ላይ የተተከሉ በእሾህ የተሞሉ ትልልቅ ዛፎች አይ ነበር። በጣም በእሾህ የተሞሉ ናቸው። ሰዎች በሰላም ቤታቸው እንዳይኖሩ፣ ስራ ቦታ ላይ እንዲረበሹ፣ ጠዋትና ማታ የሚወጋቸው ትልልቅ እሾህ ካየው እና ይሄንን በራእይ እየተመለከትኩ እያለ የአባቶቼ አምላክ የእስራኤል ቅዱስ እግዚአብሔርን ጥያቄ ጠየቅኩት። ጌታ ሆይ፣ በቤታቸውና ደግሞም በስራ ቦታ የተተከለ ከአቅማቸው በላይ የሆነ ዛፍ ምንድን ነው ብዬ ጠየቅኩት። ጌታ እንደዚህ አለኝ፣ በእነሱ ሕይወትና በቤታቸውና በስራቸው ላይ የተመደበ የጨለማ ምድብተኛ ነው፣ ለሐዘናቸውና ለለቅሷቸው የተመደበ ነው አለኝ። እና ልዑል ይሄ ከሆነ እስከ መቼ ይቀጥላል ስለው ልኬን ጥያቄ እየጠየቅኩት ከሰማይ አንድ እጅ መጥቶ ይሄንን በእሾህ የተሞላውን ዛፍ ሲነቅል አየሁ። የአባቶቼ አምላክ የእስራኤል ቅዱስ እግዚአብሔር እንደዚህ አለኝ፣ አልቃሾች እንዳይቀጥሉ ያስለቀሳቸውን እነቅላለሁ። ሐዘንተኞች እንዳይቀጥሉ በሐዘናቸው በሕይወታቸው የረበሻቸውን እነቅለዋለሁ። እሺ እግዚአብሔር ይችላል በሉ እስኪ። ድገሙና እስኪ እግዚአብሔር ይችላል በሉ እስኪ። ኢየሱስ ጌታ ነው። ለጌታ ክብር አምጡለት። መዝሙር 40 ዳዊት ነው ይህንን ነገር የተናገረው። ዳዊት ቆየው ይላል። ቆይቼ የእግዚአብሔርን ደጅ ጠናው ይላል። መቆየት ዋና ነገር ቢሆንም ከሱ ግን መቆየትን የተከበረ አድርጎ እንዲቀጥል የሚያደርገው አንድ ነገር ነው። የት ቆየ ነው። ሰው የትም ሊቆይ ስለሚችል ዳዊት ቆየው ይላል። የት ቆየ ስትሉት መቅደስ ነው የሚላችሁ። እግዚአብሔር ያለበት፣ መንፈሱ ያለበት፣ ሕጉ ያለበት፣ ቃሉ ወደሚነበብበት፣ እዛ ቆየው ይላል። የመጽሐፍ ቅዱስ ሰዎች ዳዊት ከተቀባ በኋላ 30 ምናምን አካባቢ ቅባት ከፈሰሰበት በኋላ እግዚአብሔር የተነገረው፣ እግዚአብሔር ያወራው ያ ትንቢታዊ ቃል የተፈጸመው ከ30 ምናምን ዓመት በኋላ ነው። አንድ ጥያቄ ልጠይቃችሁ። እግዚአብሔር ተናግሯችኋል ወይ ብላችሁ፣ አዎ ተናግሮኛል። በምን? በሕልም ተናግሮኛል፣ በራእይ ተናግሮኛል፣ በነቢያት ተናግሮኛል፣ በቃሉ በኩል ተናግሮኛል፣ በመንፈሱ በኩል ተናግሮኛል የማይል ሰው እዚህ ጉባኤ መካከል አይኖርም። ግን የተነገራችሁ ትንቢታዊ ቃል ሲቆይ እንድትፈሩ ያደርጋችኋል፣ እንድትደነግጡ ያደርጋችኋል፣ እንድትጠራጠሩ ያደርጋችኋል። ግን እመኑ፣ እግዚአብሔር ያለውን ያደርጋል። ኢየሱስ ያድናል። ሲቆይ እንድታስብ የሚያደርግ ነገር አለ። ትንቢቱ ሲቆይ ዳዊት እንደምታውቁት የተቀባው በሳሙኤል ነው። ሳሙኤል ከዳን እስከ ቤርሳቤ የአፉ ቃል የጸናለት የተወደደ ታላቅ ነብይ ነው። ግን ዘይት አፍስሶበታል። ንጉሥ ትሆናለህ ብሎታል። እግዚአብሔር የተናገረው ትንቢታዊ ቃል አካላት ቆየበት። 5 ይቆያል፣ 10 ይቆያል፣ 15 ይቆያል። ታዲያ መቆየት ስትጀምሩ እንድትፈሩ ያደርጋችኋል፣ እንድትደነግጡ ያደርጋችኋል። የመጀመሪያ ከእግዚአብሔር አትጀምሩም፣ ከነቢዩ ነው የምትጀምሩት። ነቢዩ ሳይስት አይቀርም ትላላችሁ። 5 ሲሞላ 10 ሲሞላ ሁሌ ነው የምናገረው፣ ጠርጥር አይጠፋምና ገንፎ ውስጥ ምንም እንኳን ጥርስ ባያስፈልገውም ገንፎ የሚሰራው በማማሰያ ነው፣ በእንጨት ነውና አይጠፋም። Check አድርግ እንድትል ያደርጋል ማለት ነው። እሱም ብትሉ ማንም አይቃወማችሁም። ግን የተወደዳችሁ የእግዚአብሔር ቤተሰቦች ነቢዩን እንተው፣ ትንቢቱን እንተው። እናንተ ጸልያችሁ የተኛችሁ ቀን ያያችሁትን ህልም እንዴት ታደርጉታላችሁ? አንተ ጸልየህ ያየኸውን ህልም እንዴት ታደርጋለህ? አንቺ ያየሽውን ህልም እንዴት ታደርጊያለሽ? እኔ ግን አንድ ነገር ጌታ ብሎኛል፣ ዘንበል እልላችኋለሁ። ቆየ ለምትሉ ሰዎች፣ ከረመ ለምትሉ ሰዎች እግዚአብሔር እንደዚህ ይላችኋል፣ ዘንበል እላለሁ። ኢየሱስ ጌታ ነው። እግዚአብሔር ምን ይላል? ዘንበል ይላል፣ ይመጣላችኋል። የነቢያቱ የተነገራችሁ ትንቢት ቢያሰጋችሁም እግዚአብሔርም አንዳንዴ ያልተናገራችሁ እስኪመስላችሁ፣ የተዋችሁ እስኪመስላችሁ የተሰማችሁ 5 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት ትንቢቱን የጠበቃችሁ መልእክተኛ ነኝ፣ እግዚአብሔር ነግሮኛል። እግዚአብሔር ዘንበል ይልላችኋል። ለኢትዮጵያ ለሀገሬ እግዚአብሔር ዘንበል ይላል። ለኢትዮጵያ እግዚአብሔር ዘንበል ይላል። ስለ ኢትዮጵያ ተነግሯል። ብዙ ነቢያቶች አውርተዋል። ብዙ የእግዚአብሔር ሰዎች ተናግረዋል። ሰላም እንደሚሆን፣ መልካም ጊዜ እንደሚመጣ ትንቢት ተናግረዋል። እኔም አንድ ነገር እናገራለሁ። እግዚአብሔር ዘንበል ይላል። እግዚአብሔር ይመጣል ወደ ሀገራችን። እግዚአብሔር ምንድን ነው የሚለው? ዘንበል እላለሁ ነው የሚለው እግዚአብሔር። እግዚአብሔር ዘንበል ሲል ምን ይሆንልካል? ምንድን ነው የሚሆንልሽ? እነዚህን point ኦች ፈጠን ፈጠን ብዬ ልናገር። እግዚአብሔር ዘንበል ሲል ምን ይሆናል? አንደኛ ጩኸት ይሰማል። ጩኸት ይሰማል። ጩኸት ይሰማል። እስቲ ጩኸቴ ይሰማል በሉ እስቲ። እኔ በመንፈስ ምን እንደማይ ታውቃላችሁ? አንድ የእግዚአብሔር መልአክ በፍጥነት ጉባኤ መካከል የተጻፈበት፣ ማህተም ያለበት፣ ፊርማ ያለበት ፖስታ ለወንድና ለሴት ልጆች ሲያድል አየሁ። ልዑል እግዚአብሔር ምንድን ነው ስለው የጸሎታቸውን መልስ ይቀበላሉ። የጸሎታቸውን መልስ ይቀበላሉ። ስለ ሀገር የተናገራችሁ፣ ስለ ኢትዮጵያ የጸለያችሁ፣ ስለ ሴት ልጆች፣ ስለ ወንድ ልጆች የጸለያችሁ፣ ስለ ቤተ ክርስቲያን የጸለያችሁ፣ ስለ ዓለማት የጸለያችሁ እናንተ የእግዚአብሔር ቤተሰቦች እግዚአብሔር በጸሎታችሁ መልስ ይሰጣችኋል።
የጸሎታችሁ መልስ ቤታችሁ ይገባል። የጸሎታችሁ መልስ ጓዳችሁ ይገባል። ኢየሱስ ጌታ ነው። ቆይቼ የእግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴን ምን አለ? ሰማ። ትዝ ይላችኋል መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 3 ላይ ቁጥር 7 አካባቢ ላይ እንደዚህ የሚል የእግዚአብሔር ቃል አለ። ከላይ ጀምሮ እግዚአብሔር ለሙሴ እንዴት እንደተገለጠለት ይናገርና ቁጥር 7 ላይ የሕዝቤን መከራ አይቻለሁ፣ ጩኸታቸውን ሰምቻለሁ፣ ስቃያቸውን ተረድቻለሁ የሚል ቃል አለ። ኢየሱስ ያድናል። እስቲ አሜን በሉ። እስቲ ምን ብያለሁ? ሰምቻለሁ። እስቲ ይሰማኛል በሉ። እስቲ ኢየሱስ ጌታ ነው። ትንቢት እናገራለሁ። በጠላቶቻችሁ መካከል የእግዚአብሔር መልስ ይፈጥናል። ተቃዋሚዎቻችሁ እያሉ፣ አስጨናቂዎቻችሁ እያሉ፣ የማይፈልጓችሁ እያሉ እግዚአብሔር እንደዚህ ይላችኋል፣ የጸሎታችሁ መልስ ጓዳችሁ ውስጥ ይታያል። አደባባይ ላይ ይታያል። በቤተ ክርስቲያን ይታያል። ሉቃስ ምዕራፍ 7 ላይ እንደዚህ የሚል ቃል አለ። ሉቃስ ምዕራፍ 18 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ቁጥር 35 ላይ የምታውቁት ቃል ነው። አንድ አይነ ስውር በመንገድ ዳር ተቀምጦ ይለምናል። እየለመነ ኢየሱስ በኢያሪኮ ያልፍ ነበር ይላል። ኢየሱስ በኢያሪኮ እያለፈ ይህ አይነ ስውር የብዙ ሰዎች ድምፅ ሰማ። ከኢየሱስ ጋር የነበሩ ሰዎችን ጥያቄ ጠየቃቸው። ምንድነው ከወትሮ የተለየ ድምፅ ሰማለሁ? ምን እየሆነ ነው ብሎ ጠየቃቸው። እንደዚህ አሉት፣ የናዝሬቱ ኢየሱስ በዚህ እያለፈ ነው አሉት። እስቲ አሜን ድገሙና እስቲ አሜን። የናዝሬቱ ኢየሱስ በዚህ እያለፈ ነው ብለው ሲነግሩት ሰውየው ርዕስ ቀየረባቸው። ርዕስ ቀየረባቸው። እነሱ የናዝሬቱ ኢየሱስ ሲሉ፣ እሱ ግን እንደዚህ አለ፣ የዳዊት ልጅ ሆይ ማረኝ። የናዝሬቱ ኢየሱስ ማለት በናዝሬት ያለ የሰፈራችን ልጅ፣ የማርያም ልጅ፣ የዮሴፍ ልጅ፣ ወዳጃችን ማለታቸው ነው። ሰውየው ከሰፈር አርቋቸው መጽሐፍ ቅዱስ ውስጥ ያሉ ትንቢት ውስጥ ከተታቸው። ዓይን የለውም ግን ኢየሱስ ገብቶታል። ዓይን የለውም፣ ድሃ ነው፣ ችግረኛ ነው፣ ለማኝ ነው። ነገር ግን እንደዚህ አለ፣ እንደዚህ አለ፣ የዳዊት ልጅ፣ የዳዊት ልጅ፣ ነቢያቶች የተናገሩልህ ትመጣለህ የተባልክ መሲህ። ሃሌሉያ ሃሌሉያ። ሰውየው መገለጡን ሲቀይርባቸው ተቃወሙት። የዚህ ዓለም ገዢ ዲያብሎስ እናንተን የሚቃወማችሁ ትክክለኛው መንገድ ላይ ካላችሁ ብቻ ነው። ጩኸታችሁ ትክክል ከሆነ፣ ልመናችሁ ትክክል ከሆነ፣ ሕይወታችሁ ትክክል ከሆነ፣ መውጣት መግባታችሁ ትክክል ከሆነ ሰልፍ አለ። የነገሩት የናዝሬት ብለው ነው። የመለሰው የዳዊት ልጅ ብሎ ነው። ስለዚህ ይህን መታገስ አልቻሉም። ዝም በል አሉት። ጸጥ በል፣ ድምፅህን አጥፋ፣ አትጩህ። ገሰጹት ይላል መጽሐፍ ሲናገር፣ አብልጦ ጮኸ። አንድ ሰው በታላቅ ድምፅ ኢየሱስ ብሎ ይጣራ እስኪ። ድገሙና አሁንም ተናገሩ እስኪ። የመጨረሻ ደግማችሁ ተናገሩ እስኪ። ለሱ ክብር አምጡለት ከእንደገና። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዝም በል አሉት። የገባው ሰው ዝም ማለት አይችልም። የበራለት ሰው ዝም ማለት አይችልም። የገባው ሰው፣ የተረዳ ሰው፣ ኢየሱስን ያወቀ ሰው፣ የእግዚአብሔር መንግስትና እውነት የገባው ሰው ሰልፍ ቢበዛ የጠላት ጩኸት ቢበዛ ዝም ማለት አይችልም። አብልጦ ጮኸ፣ ጨምሮ ጮኸ፣ አብዝቶ ጮኸ። እስቲ አንድ ሰው ኢየሱስ ይበልልኝ። ድገሙና ተናገሩ። አሁንም ልክ በዚህ ሁሉ ጫጫታ ውስጥ እውነት ለገባው፣ እውነተኛ ጩኸት ለተረዳ ሰው፣ ፊቱን የማያዞር፣ የማይጨክን እውነተኛ የሆነው የናዝሬቱ ኢየሱስ ቆመና እንደዚህ አለ። እስቲ አሜን። ጉዳዩ አንዳንዱ በመገለጥ ነው። ቆመና ኢየሱስ ና ቢለው ጥሩ ነበር። ና ሰምቼአለሁ፣ ለጩኸትህ መልስ እሰጣለሁ ቢል ጥሩ ነበር። አልፈለገም። በተቃዋሚዎቹ በኩል መጣለት። እስከ ዛሬ በር የዘጋባችሁ እጅ በር ይከፍትላችኋል። እስከ ዛሬ የተቃወማችሁ ምላስ ከዚህ በኋላ መልካም ይናገራል። እስከ ዛሬ እናንተን የተገዳደረ እጅ ለእርዳታ ይዘረጋል። አስጨናቂዎቻችሁ ለእርዳታ ወደ እናንተ ይመጣሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጎሽ አጨብጭቡ ለጌታ። እንዳትጠብቅ፣ እንደ ትላንትና እንዳታስብ፣ እግዚአብሔር የጩኸታችሁ መልስ ስለሚመልስ ዝም በል ያሉ ቀጥል ይሉሃል። በር የዘጉብህ በር ይከፍቱልሃል። ያስፈራሩ መልካምነትህን ይናገራሉ። ለኢትዮጵያ እንደዚህ ይሆናል። ለወንጂ እንደዚህ ይሆናል። ለአማኑኤል church እንደዚህ ይሆናል። ለዚህ ሕዝብ እንደዚህ ይሆናል። ኢየሱስ ያድናል። አሁን የሚከፈተው አንደበት እንድታዝን አይደለም፣ እንድትጽናና ነው። አሁን የሚደወልልህ ስልክ ለድንጋጤ አይደለም፣ አንተ ጥሩ ሰው እንደሆንክ ተረድቻለሁ ለማለት ነው። አንቺ ጥሩ ሰው እንደሆንሽ ተረድቻለሁ ለማለት ነው። ኧረ ኢየሱስ ጌታ ነው። እኔ ይህን ቃል እየተናገርኩ አንዳንድ ሰዎች ቤት ውስጥ በጣም ዋጋ ውድ የሆነ ሽቶ ቤታቸው ሲረጫ አያለሁ። ጠረናቸውን የሚቀይር የእግዚአብሔር መገኘት ሲገባ አያለሁ። ቤታችሁ ውስጥ ሲገባ አያለሁ። ትዳራችሁ ውስጥ ሲገባ አያለሁ። ኑሯችሁ ውስጥ ሲገባ አያለሁ። ስራ ቦታ ሲገባ አያለሁ። አንደበታቸውን ከፍተው እንደዚህ አሉት፣ ወዳጄ ትፈለጋለህ። አቤት ትፈለጋለህ። ኧረ ኢየሱስ ያድናል። ኧረ ኢየሱስ ያድናል። ይኸውላችሁ ሰልፍ ባለበት፣ ከበባ ባለበት፣ challenge ባለበት መካከል የሆነ ሰው ለመልካም ነገር ይፈለጋል። ለጥሩ ነገር ይፈለጋል። ትፈለጋለህ አሉትና እንደዚህ አሉት፣ ና አሉት። ኢየሱስ ጋር መጡትና ኢየሱስ ጋር ሲደርስ ኢየሱስ እንደዚህ አለው፣ ምን አደርግልህ ዘንድ ትወዳለህ? ኧረ ኢየሱስ ያድናል። ይኸውላችሁ አልመረጠለትም፣ አስመረጠው። ምንድን ነው የምትፈልገው? ኧረ ኢየሱስ ጌታ ነው። ትክክለኛ ጩኸት ለሚጮህ ሰው እግዚአብሔር ወደ አንተ ስለሚመጣ ምንድን ነው የምትፈልገው? ምንድን ነው የምትፈልጊው? ኧረ ኢየሱስ ያድናል። እንደዚህ አለ፣ አይ ዘንድ እወዳለሁ። አቤት ማየት እወዳለሁ። የኦሮምኛው መጽሐፍ ትንሽ ያስገርመኛል። እንደዚህ ይላል፣ Agartuu koo naa deebisi ማለት አይኔን መልስልኝ። ስፈጠር ስወለድ አይኔ አንተ ጋር እንደቀረ ገብቶኛል። ምንድን ነው የምትለው? አይኔን መልስልኝ።
እስቲ አንድ ሰው አሜን ይበል እስቲ። ኢየሱስ ጌታ ነው። ልክ እንደዚህ ሲለው እንደዚህ አለው፣ እይ እምነትህ አድኖሃል። ለጌታ ክብር አምጡለት። እግዚአብሔር ዘንበል ሲል ምን ይሆናል? ሁለተኛ ሊያጠፋ ከሚችል ከየትኛውም ነገር ያወጣሃል። ሊጎዳ ከሚችል፣ ሊገልህ ከሚችል፣ ሊያስቀርህ ከሚችል ከየትኛውም ነገር እግዚአብሔር ያወጣሃል። ቆይቼ እግዚአብሔር ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማ ይልና ከሚውጥ ጉድጓድ ከሚያዘግ ጥማት አወጣኝ። እግሮቼን በዓለት ላይ አቆመ፣ አካሄዴንም አጸና። በኢየሱስ ስም መውጣት ይሆናል። እግዚአብሔር እንደዚህ ይለኛል፣ አንዳንድ በሮች ተመልሰው ላይዘጉ እግዚአብሔር ይሰብራቸዋል። እግዚአብሔር ይሰብራቸዋል። ይሰበራሉ፣ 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 ይሰበራሉ። መውጣት ይሆናል፣ መውጣት ይሆናል፣ መውጣት ይሆናል። ላንተ መውጣት ይሆናል። ላንቺ መውጣት ይሆናል። ለኢትዮጵያ መውጣት ይሆናል። የጠባቂዎችን ብዛት አትይ፣ የጠላቶችን ታላቅነት አትመልከት። ለአንድ ጴጥሮስ ሐዋርያት ሥራ ምዕራፍ 12 ላይ ለአንድ ጴጥሮስ በአንድ ሌሊት 16 ጠባቂ ለምን ወደ 16 ሚሊዮን አያድግም? አንድ መልአክ ይበቃዋል። በሁለት ሰንሰለት በሁለት ሰው መካከል በር ዘግተዋል። ማስረጃ አላቸው። ማስረጃው ያዕቆብ ባለፈው ተገሏል በሰይፍ፣ ጴጥሮስ ታስሯል። በአንድ ሌሊት 16 እንዳይዘናጉ በአራት ፈረቃ አራት አራት ሆነው ነው ያሉት። በጣም በሚገርም ሁኔታ አንድ መልአክ መጥቶ ቤቱን ወደ ብርሃን ቀየረው። ማንን ይፈራል እሱ? ተደብቆ አይሰራም፣ በግልጽ ይሰራል፣ በብርሃን ይሰራል። አረ ኢየሱስ ያድናል። ብርሃን በራ፣ ነካካውና ቀሰቀሰው። ከእጆች ከእግሩ ላይ ወደቀ። ከዛ ልብስን ልበስ፣ ጫማን አድርግ፣ መደረቢያን ጣል አድርገህ ተከተለኝ አለው። እየተከተለው የሚሆነው ነገር ህልም መሰለው፣ ራእይ መሰለው። እየተከተለው እያለ የመጀመሪያውንና ሁለተኛውን ዘብ አለፉ ይልና ወደ ከተማው የሚወስደው ትልቁ የአደባባዩ በር መጣችሁ እንዲህ አለ። አረ ኢየሱስ ጌታ ነው። ቶ እግዚአብሔር ሲመጣ በትግል አይደለም የሚሰራው። እግዚአብሔር ሲመጣ ክብሩን ለመቀበል ለማድረግ እሱ እንዳደረገ እንዲወራለት አንተ ሳትቀላቀልበት እሱ ይሰራል። እጄ ነው እንዳትል፣ ክንዴ ነው እንዳትል፣ ትምህርቴ ነው እንዳትል፣ ጸሎቴ ነው እንዳትል፣ ብቃቴ ነው እንዳትል፣ ሳታንኳኳ ይከፈታል። አንተ ትወጣለህ። ኧረ ኢየሱስ ያድናል። አንተ የምትገረምበትን መውጣት፣ ሌሎች የሚገረሙበትን መውጣት እግዚአብሔር በእናንተ ቤት ውስጥ ያደርጋል። እስቲ ያደርጋል በሉ። እስቲ ድገሙና ያደርጋል በሉ። እስቲ ሃሌሉያ ሃሌሉያ። ጴጥሮስ ሲረጋጋ ጌታ መልአኩን ልኮ ሄሮድስና የአይሁድ ሕዝብ ካሰበብኝ ነገር እንደወጣው አሁን ያለ ጥርጥር አወቅኩኛል። ኢየሱስ ያድናል። ከዛ ወደ እነ ማርቆስ ቤት ሄደ። ሲያንኳኳ ሰራተኛዋ መጣች። ስትሰማ የጴጥሮስ ድምፅ ነው። ተመለሰችና እንደዚህ አለች፣ የጸሎታችሁ መልስ በር ላይ ነው። አሜን በሉ። የጸሎታችሁ መልስ በር ላይ ነው ስትል እንደዚህ አሏት፣ የሆነው ነገር ከባድ ነው። ለዛ ነው አብደሻል እንዴ አሏት። አጥብቀው ይጸልያሉ፣ ግን እንደዚህ አሏት፣ አብደሻል እንዴ? እኔ አልቀየማቸውም። ለምን እንደው ታውቃላችሁ? ባለቤቱ ጴጥሮስ ሲወጣ ራእይ ከመሰለው ራሱ ባለቤቱ ሰንሰለት ተፈቶለት በር ተሰብሮለት ራእይ ከመሰለው even የእግዚአብሔርን ድምፅ የሚያውቅ የእግዚአብሔር ታላቅ ሐዋርያ እኮ ነው። እሱ ራእይ ከመሰለው እነሱ እንደዚህ ቢሉ እንዴት እቀየማቸዋለሁ? ዛሬ አንድ ነገር ልንገራችሁ። ጌታ እንደዚህ ይላችኋል፣ መውጣት ይሆናል። ራእያችሁ ይወጣል። አገልግሎታችሁ ይወጣል። ስራችሁ ይወጣል። ኧረ ኢየሱስ ጌታ ነው። ይኸውላችሁ በጣም በመንፈስ ዓለም እንደዚህ ይሰማለሁ። ትልቅ የብረት ድምፅ፣ የሰንሰለት ድምፅ እሰማለሁ። እግዚአብሔር ምንድነው ስለው እንደዚህ አለኝ፣ ጠላት ያሰረባቸውን፣ ሰይጣን የያዘባቸውን፣ ክፉ ሰዎች የያዙባቸውን እየቆረጥኩኝ አወጣቸዋለሁ። በአደባባይ አወጣቸዋለሁ። በፊት ለፊት አወጣቸዋለሁ። ለኢየሱስ ክብር አምጡለት። እግዚአብሔር ዘንበል ሲል ምን ይሆንልሃል? ሶስተኛው የምስጋና መዝሙር ትዘምራል። የምስጋና መዝሙር እስኪ እልል በሉ። አንዳንድ ሰው እንደዚህ ሊል ይችላል፣ እንዴት ልዘምር እችላለሁ? በምን ምክንያት? ምን አለና? ምን አዲስ ነገር አለና? የሀገር ሁኔታ፣ የእንትን ሁኔታ፣ የኢኮኖሚ ሁኔታ ምናምን ልትል ትችላለህ። ግድ የለህም፣ ግድ የለህም። ጠዋት ለቅሶ ቢሆን እንኳን እግዚአብሔር ከሰዓት ምስጋና ያደርጋል። ዳዊት እንደዚህ አለ፣ ቆይቼ እግዚአብሔር ደጅ ጠናሁ፣ እርሱ ዘንበል አለልኝ፣ ጩኸቴን ሰማ፣ ከሚውጥ ጉድጓድ ከሚያዘቅጥ ማጥ አወጣኝ፣ እግሮቼን በዓለት ላይ አቆመ፣ አካሄዴንም አጸና ይልና አዲስ የምስጋና መዝሙር በአፌ ጨመረ። ሃሌሉያ! ብዙዎች ያያሉ፣ ይፈራሉ፣ በእግዚአብሔር ይታመናሉ። ማለት እናንተ ቤት ምስጋና ይሆናል። አንቺ ቤት ምስጋና ይሆናል። አንተ ጓዳ ምስጋና ይሆናል። ምስጋና ይሆናል። እስኪ ምስጋና ይሆናል በሉ እስኪ። ኢየሱስ ጌታ ነው። የሐዘን ደብዳቤ ከአንዳንድ ሰዎች ቤት ሲቀደዳ ያለው፣ ሲቀደዳ ያለው፣ የሐዘን ድንኳኖች ሲፈርሱ ያለው ምስጋና ይሆናል። ለኢትዮጵያ ምስጋና ይሆናል። ለሀገረ ኢትዮጵያ ምስጋና ይሆናል። ለወንጂ ምስጋና ይሆናል። ምስጋና ይሆናል። ምስጋና ይሆናል። ኢየሱስ ያድናል። ሉቃስ 7 ቁጥር 11 ላይ እንደዛ የሚለው ያቺ መበለት አንድ ልጅ አላት። ልጇ ሞቶባታል። በሐዘን አለች። መበለት ናት። ዘሯን ትውልዷን የምታስቀጥልበት አንድ ልጅ ነው ያላት። እሱ ልጅ ሞተባት። ሐዘኑ በጣም ከፍ ያለ ነው። ትልቅ ሐዘን ነው። ማህበረሰብ በዛ የነበሩ ሰዎች ሊረዷት የሚችሉት በአንድ ነገር ነው። በምን ካላችሁኝ በቀብር ስርዓት። ኢየሱስ ከደቀ መዛሙርቶችና ከብዙ ሕዝብ ጋር ወደ ናይል ከተማ መጣ። ናይል ከተማ በር ላይ ሲደርስ ኢየሱስ ከዛ ከእድርተኛ ሰው ከሞተባት ከእሷ ጋር ተገናኝ። መጽሐፍ ሲናገር አያትና አዘነላት፣ ራራላት። ቀጠለና እንደዚህ አላት፣ አታልቅሺ። አታልቅሺ ብቻውን ምን ያደርጋል? ያስለቀሰን ነገር ካልተመለሰ by the way እውነተኛ መጽናናት ያለው እግዚአብሔር ጋር። እስቲ አሜን በሉ፣ ድገሙ። እስቲ አሜን በሉ። እስቲ ያስለቀሳት ጉዳይ አለ። ያስለቀሳት ጉዳይ አለ። የተወደዳችሁ ኢየሱስ እንደዚያ ወደ ቃሬዛው ተጠጋ ይልና ቃሬዛውን ነካ ይላል። ቃሬዛውን ሲነካ መጽሐፉ እንደዚህ ይላል፣ ቀጥ ብለው ቆሙ ይላል። ስሙኝ፣ ቀጥ ብለው ቆሙ። የቆሙት ታምራት ለማየት አይደለም። እኔ ገጠር አካባቢ ስለተወለድኩኝ እናንተም ልታውቁ ትችላላችሁ። ድሮ መኪና ስለሌለ ገጠር አካባቢ ሬሳ ለመሸከም ሁለት እንጨት ይደረጋል ሳጥኑ ላይ በዚህና በዚህ ለአራት ነው የሚሸከሙት። ከዛስ ሄደ ነካው ማለት ሰውየው ይቆማል። የሚቆመው ታምራት ለማየት አይደለም፣ ለማቀበል ነው። እየሰማችሁ ነው? ምን ለማለት ነው? የምታውቁት ሰዎች ካላችሁ ምስክር ትሆናላችሁ። እኔ ስለማቅ ነው። እንደዚህ ሄደ ስትነካው ይቆማል። እድርተኛ ምን እንደሚባለው ተጠጋ ተጠጋ ይልሃል ማለት ነው እንድትቀበለው። ሄደ ስትነካው ቀጥ ነው የሚለው። ለምን? ሊያቀብል። ልክ ሲነካቸው ቀጥ ብለው ቆሙ ይላል። ከዛስ ኢየሱስ ቀጠለና እንደዚህ አለ፣ እንደዚህ አለ፣ አንተ ጎበዝ፣ ኧረ ኢየሱስ ያድናል። የሆነውም ያልሆነውም ገና የሚሆነውም ሁሉ በእግዚአብሔር የተቀደመ ነው። ኧረ ኢየሱስ ያድናል። እንደዚህ አንተ ጎበዝ እልሃለሁ ተነስ። ከዛስ ተነሳ፣ ተነሳ፣ ተቀመጠ፣ ይናገር ጀመር፣ ለእናቱ ሰጠ። ፈጠን ቁጥር 16 ላይ እንደዚህ ይላል፣ በታላቅ ፍርሃት እግዚአብሔር ታላቅ ነብይ በመካከላችን አስነስቷል ሲሉ እግዚአብሔርን አመሰገኑት። ኧረ አሜን። ምን እያልክ ነው ካላችሁኝ፣ ጠዋት ለሐዘን የተተከለ ድንኳን ቢኖር፣ ለቅሶ ቢኖር፣ ፍርሃት ቢኖር፣ ድንጋጤ ቢኖር፣ ተሰበሰበ ማህበረሰብ ለሐዘንና ለማልቀስ ለማስለቀስ የተሰበሰበ ቢኖር ልዑል እግዚአብሔር ለምስጋና ይቀይረዋል። ስሙኝ፣ ለምስጋና ይቀየራል። ለእልልታ ይቀየራል። እግዚአብሔር ለሐዘን ሰይጣን የተከላቸውን ድንኳኖች ለምስጋና ይቀይራቸዋል። ኢትዮጵያ ውስጥ ለሐዘን የተተከሉ ድንኳኖች እግዚአብሔር ለዝማሬ ያደርጋቸዋል፣ ለእልልታ ያደርጋቸዋል፣ ለክብር ያደርጋቸዋል። ምን ማለት ነው? ምን ማለት ነው? ጠዋት ያልተመቸው እድርተኛ፣ እየጨረስኩ ነው። ጠዋት ያልተመቸው እድርተኛ ከሰዓት ለማልቀስና ለማስለቀስ ጋቢ ደርቦ ነጠላ ለብሶ የለቅሶ ዜማ እየመረጠ ልክ እዛ ሲደርስ ምስጋና ነው ያለው። እንዴ ጠዋት ለቅሶ የነበረው ቀብሩ በዚህ ሰዓት የተባለለት እዚህ አይደል እንዴ መበለቷ ቤት ሲባል፣ አዎ። እና ምሰማው የሐዘን አይደለም፣ ምስጋና እኮ ነው ምሰማው፣ ዝማሬ እኮ ነው ምሰማው። አዎ ኢየሱስ ዘንበል ብሏል። ኢየሱስ መጥቷል። ዝማሬ ይሆናል፣ ዝማሬ ይሆናል፣ ዝማሬ ይሆናል፣ ዝማሬ ይሆናል። ለጌታ እልልታ ጭብጨባችሁን። ዳዊት እንደዚህ አለ፣ ቆይቼ የእግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማ፣ ከሚውጥ ጉድጓድ ከሚያዘቅጥ ማጥ አወጣኝ። እግሮቼን በዓለት ላይ አቆመ፣ አካሄዴንም አጸና። አዲስ የምስጋና መዝሙር በአፌ ጨመረ። ብዙዎች ያያሉ ይፈራሉ፣ በእግዚአብሔር ይታመናሉ። ይመጣላችኋል፣ ይመጣላችኋል፣ ይመጣላችኋል። እስቲ ለጌታ እልል በሉለት።